ያዛት ያዛት ያዛት።
ወይኔ።
ስለ እሷ ምንድን ነው የምታውቀው? ማለት አሁን ስለ እሷ ብዙ ነገሮችን ደርሰንበታል።
አደጋ ደርሶባት መኪና አደጋ እንዳጋጣሚ የሁሉ ነገር አንቺ የሰራሽው ነገር ነው።
አዎ።
ንገሪኝ፣ ምንድን ነው የምትይው?
ተረጋጋ።
እውነት ነው ወይ ይሄ ነገር?
ተረጋጋ። ሰራተኛዋ እርጉዝ ናት።
ሰራተኛዋ እርጉዝ ናት። እንዴት በምን አይነት ሰይጣናዊ በሆነ መንገድ እንደዚህ ሊፈጠር እንደቻለ
ጠንቋይ ቤቶች እንደምትመላለሱላ ልንደርስበት ይችላል።
ሲኒዎች ተዘርግቶ ምናምን እዛ ያ ሰውዬ ልጅህን እንድትደፍረው ብሎ ጠየቀው። ማለት እኔ በአባቴ ተደፍሬያለሁ። ከዛ አባቴ ደፍሮኝ ያን ደም ለዛ ሰውዬ ሰጠው። የባዕድ አምልኮት አንተ ፈልገህ ሳይሆን ያ መንፈስ አንተ ላይ ተጋብቶ መስራት የምትችል ነው።
ግን አንቺ ምን አይነት አረመኔ ነሽ? የእሱን ህይወት ለካስ እንደዚህ ያደረግሽው አንቺ ነሽ ማለት ነው።
በአውሬ ተከቦ ነው ያሉት። ዘንዶ ምናምን አለ።
ተረጋጊ፣ ተረጋጊ።
ምንድን ነው?
ያዛት ያዛት ያዛት። እንድትሄድ አድርገናል። ያው ምርመራ ማድረግ ስላለባት ያለውን ነገር በደንብ ስለ ጤናዋ ምርመራ ሊደረግላት ስለሚገባ ነው ወደዛ ሰዎቻችንን እንዲወስዷት ያደረግነው። እንግዲህ ለሱም ደውለናል፣ እየመጣ ነው። ደውለንለታል። ያው ቤት ውስጥ ሰራተኛውም እንደታመመች እንደተፈጠረ ነግረነዋል እና እሱም መታል መሰለኝ ራሱ።
ምንድን ነው የተፈጠረው ነገር?
ሰላም ነው ወንድሜ? እንዴት ነው? ሰላም ነው?
ምንድን ነው?
ና ግባ፣ ና ቁጭ በልና እንነጋገራለን።
አንተ ለእሱ እንደደወልክ እንዴት አልነገርክኝ?
ምንድን ምን አስፈራሽ?
አይ ምንም ማለት
ቁጭ በል እስኪ።
ምንድን ነው የተፈጠረ ነገር አለ?
አይ እስኪ ቁጭ በልና አንዳንድ ነገሮችን እናወራለን።
እስኪ ምንድን ነው እየሆነ ያለው ነገር?
ቁጭ በል።
ምን ሆና ነው እሷ ታማለች ብላችሁ ደውላችሁልኝ ነበረ?
አዎ እሺ። እንግዲህ ወንድሜ እኛ ያው ሚዲያ ላይ ነው የምንሰራው። በተለያዩ በሰው ችግሮች ላይ የሰው ልጅ ችግር ሲያጋጥመው ወደ እኛ ይመጣል። እኛ ደግሞ በምንችለው ከፈጣሪ በታች በምንችለው የተለያዩ ምርመራዎችን አድርገን እገዛ እናደርግለታለን። በዚህም ደግሞ ያው የአንተ ቤት ውስጥ ያለው ነገር እንግዳ ነገር እየተፈጠረ እንዳለና ግርታን የሚፈጥር
ምን እየተፈጠረ ነው ያለው? እኔ የማላውቀው ነገር።
አዎ እንግዲህ ሰራተኛዋ ነግራን ነው ወደዚህ የመጣ ነው። በዚህ ምርመራም ደግሞ ብዙ ነገሮች ላይ መድረስ ችለናል። የአንተ ህይወትም አደጋ ላይ እንዳለ ነው ማወቅ የቻልነው እና ስለዚህ
ማን ነው እንደዚህ የሚያደርገው? እንዴት ነው እንደዚህ የምትለው ነገር?
እንግዲህ ይሄ ነገር ከእሷ ጋር ነው የሚያያዘው። ስለ እሷ ምንድን ነው የምታውቀው? ማለት አሁን ስለ እሷ ብዙ ነገሮችን ደርሰንበታል። በፖሊስ ጣቢያ ደረጃም እንዴትም እንደተገናኛችሁ ብዙ ነገር እኔ በምርመራ ደርሼበታለሁ።
አዎ እሷን ያገኘኋት የዛሬ 3 ወር አጋጣሚ በሆነ አጋጣሚ ምክንያት ነው። አደጋ ደርሶባት መኪና አደጋ እንደ አጋጣሚ በዛ ምክንያት ለሕክምናም ለአንዳንድም ነገር እንዲሆናት ብዬ ወደ ቤት እንድትመጣ አድርጌ ለሕክምናም እንዲመች ሳስበው ሰውም የላትም ዘመድም የላትም። ለዛ ስለሆነ ብዬ ነው ወደ ቤቴ መታ ሕክምናውን እንድትታከምም treatment ም እንዲያደርጉላት መጨረሻ ላይም ሳያት ደግሞ ዘመድም መውደቂያም ያላት ሴት ሆና ስላላገኘኋት እስክትረጋጋና ወደ ራሷ እንድትመለስ ብዬ ነው እዚህ ቤት ያመጣኋትና እንትን ያልኳት።
የሚገርምህ ነገር እንግዲህ አሁን የምትለኝ ያው አንተ የምታውቀው እንደዛ ነው፣ ግን ውሸት ነው።
ማለት?
በቃ ምንድን ነው ውሸት ውሸት እያልክ ሰውን የምታጋጭ?
ዝም ብለሽ አዳምጪኝ።
ምንድን ነው እየተፈጠረ ያለው?
እኮ በቃ ምንድን ነው?
ዝም በይ እያልኩሽ ነው። ይቅርታ ወንድሜ፣ ይቅርታ።
አንዴ አዳምጪው አንቺ የሚለውን።
ምንድን ነው መሰለ፣ እቺ ልጅ ውሸታም ናት።
እስኪ ያለውን ነገር ንገሩኝ።
አውቃ ነው የሰውን ህይወት ለማበላሸት የሰውን ሀብት ንብረት ለመቀማት ሆን ብላ ድራማ ሰርታ ነው ይህንን የመኪና አደጋ አስመስላ የሰው ቤት የምትገባው። ይህንን ደግሞ ባሉባልታ በወሬ ሳይሆን በመረጃና በማስረጃ ልደርስባችሁ እያለሁ ማለት ነው። በተለያዩ የሰው ቤቶች ሄዳ እንደዚህ አይነት ነገሮችን ታደርጋለች ማለት ነው። መኪና አደጋ እንደደረሰባት አስመስላ የሰው ቤት እየገባች ህይወቱን የማበላሸት ስራ ነው የምትሰራው።
ለምንድን ሲባል ምን ለመጠቀም ብለሽ ነው እንደዛ ያደረግሽው? የመኪናው አደጋ አውቀሽ ነው ማለት ነው? ያ ሁሉ ነገር የውሸት ነበር ማለት ነው?
ቀደም ነግረሽኝ እየዋሸሽ ነው።
እሱን ነው እያለኝ ያለው። አውቃ ነው እያለኝ ነው ያለው።
አሳይቼሻለሁ አይደለም መረጃ ስለዚህ እውነታውን ብትነግሪው ይሻላል።
ምንድን ነው እየተፈጠረ ያለው እየሆነ ያለው ነገር?
ተናገሪያ።
እስኪ ስላለው ነገር ወይ እኔ እዚህ ስትኖሪ ያጎደልኩብሽ ወይ ያስቀየምኩሽ ነገር አለ?
እያልኩ እኮ ነው። ማጉደል መጥቀም፣ እሷ እንደዚህ አይነት ስብዕና ያላት ሴት አይደለችም። ሲጀመርም ተጎድታ አይደለም ያንተ ቤት ያለችው። አይንን መግለጥ አለብህ። ያንተን ህይወት ለማበላሸት ነው እዚህ ቤት ያለችው። ይህንን ደግሞ ላሳይ ይችላል።
ቅድም ለእሷ አሳይቻት ነበር።
እንደዚህ ማድረግ የታሰበው?
ይሄ ነገር በተለያዩ ጊዜ ከፖሊስ ጣቢያዎች በእሷ ስም ተመዝግበው ያሉትን ያወጣሁት ነገር ማየት ትችላለህ። ስለዚህ አሁን ተደርሶብሻል።
ቆይ አንተ በቃ እውነቱን ከኔ ያወቅኸው ምንድን ነው የምትፈልገው ከዚህ በኋላ?
አዎ። ስለዚህ ሁሉንም እውነታ
ይህ ነገር እውነት ነው? ይህ ሁሉ ነገር አንቺ የሰራሽው ነገር ነው?
አዎ።
ሆን ብለሽ ነው እንደዚህ ለማድረግ የመጣሽው እዚህ ቤት?
ስለዚህ ሁሉንም እውነታ
በቃ አንተ ንገረው፣ ነግሬሃለሁ። አንዴ
ንገሪኝ፣ ምንድን ነው የምትይው?
በቃ አታስፈራሩኛ
ተረጋጋ ወንድሜ፣
እውነት ነው ወይ ይሄ ነገር?
እንዴ!
ተረጋጋ፣ ተረጋጋ።
ይሄ ሁሉ የክስ ወረቀትና እንትን ለዚህ ነው?
ብዙ የማታውቀው ተረጋጋ። ብዙ አንተ የማታውቀው ነገር አለ።
ለምን ሲባል ምን ፈልገሽ ነው?
ተረጋጋ፣ ቁጭ በል።
በቃ አታስፈራሩኝ እንዴ!
አታስፈራሩኝ አትበይ።
ሁሉንም ነገር ተናገር።
ዋናው ነገር ለምንድን ነው የመጣሽው? ማን የላከሽ? ተልኳለሽ?
ልንገርህ አይደለ ሰራተኛዋ እርጉዝ ናት።
ሰራተኛዋ እርጉዝ ናት? እንዴት? ከቤትም ስትወጣ አይቻት አላውቅም።
ካንተ ነው፣
እንዴት ሆኖ? በምን አይነት መንገድ?
በእሷ ሴራ።
እንዴት አድርጋ?
እሱን እሷ ብትጠይቃት ሁሉንም ተናገሪ።
ምንድን ነው ያደረግሽው?
ነግሬሻለሁ፣ እኔ ሁሉንም ደርሼብሻለሁ።
ምንድን ነው ያደረግሽው?
የአንድ ስልክ ጥሪ ብቻ ይበቃል አንቺ ወህኒ ቤት ለመክተት።
እንዴት ነው እንደዚህ ሊሆን የቻለው?
ወይኔ ጉዴ፣ ወይኔ ፈጣሪ፣
ለዘመናት የካብሽውን የውሸት ስለዚህ ተናገሪ።
አንቺ ምን አይነት ሰው ነሽ? ምንድን ነው የሆነው? ንገሪኝ፣ በግልጽ ተናገሪ ያለውን ነገር፣ አለበለዚያ እገልሻለሁ።
ወይኔ ጉዴ ፈጣሪ። በቃ እኔ እንደዚህ
ተናገሪ፣ በግልጽ ንገሪኝ፣ ያለውን ነገር ንገሪኝ።
ማለት እኔ በቃ አደጋ ደርሶብኝ ሳይሆን እንደዚህ አይነት ስራ ነው የምሰራው። ማለት
ምን አይነት ስራ?
ሀብታሞችን በማጥመድ ነው የምሰራው። ማለት በቃ አንተም በዛ መንገድ ነው ያጠመድኩት። ማለት እኔ ሆቴል ላይ እሰራለሁ። የተለያዩ ማለት ሆቴል ስል እንዲህ ዝም ብሎ ሆቴል አይደለም፣ በጣም ትልቅ ሆቴሎች ላይ ነው የምሰራ። ከዛ እዛ ባለ ሀብቶች ይመጣሉ እና እነሱ ደግሞ በሆነ መንገድ ጎድቶኝ የእነሱ ሀብት ለመውሰድ በሰራተኞቻቸው እጠቀማለሁ። ሰራተኞቻቸውን እንዲያረግዙ አደርጋለሁ። ማለት እንዲያረግዙ ማለት
የሰማት ነው።
በምን አይነት መንገድ? እኔ
አብሮ በመተኛት ምናምን ሳይሆን አላ በተለያየ መንገድ ነው እንደዛ ማድረገው ማለት ነው።
እኮ እንዴት ሆኖ እስኪ እንዴት ሆኖ ነው ይሄ ሊሆን የቻለው?
ወይኔ እሱ በቃ አይገባም። እኔ ብነግርም አይገባም።
መናገር አለብሽ ግዴታ።
ማለት በቃ አላ ሆቴሎች ላይ የተለያዩ ነገሮች ላይ እኔ ማለት እንዲህ ይሄን ያህል እንትን የለኝም ሳይሆን በቃ እነሱ ጋር ሄዳለሁ፣ እነሱ ወደ እኔ ይመጣሉ። ከዛን የሆነ በመኪና አደጋ ምናምን እንደዚህ ሶስቴ አራቴ እንደዚህ አጋጥሞኛል። ድንገት እነሱ ጋር ሲሄድ እነሱ ሳያስቡ በቃ በማይሆን መንገድ ላይ ይገጩኛል። ያኔ ሲገጩኝ ደግሞ ወደ ሐኪም ቤት ይዞኝ ይሄዳሉ። ከዛ ሐኪም ቤት ሲሄድ በቃ እኔ ሐኪሞቹ ደህና ናት ይላሉ፣ እኔ ደግሞ ደህና አይደለሁም። ከዛ ቤታቸው እንዲወስዱኝ
ሴጣን ሴጣን ነሽ አንቺ።
እሺ፣
ከዛ በኋላ በቃ ቤታቸው ይወስዱኛል። ሰራተኞቻቸውን እንዲረዱ አረጋለሁ፣ እንዲያረግዙ አረጋለሁ። ሰራተኞችም ደግሞ ይጠይቁኛል። በቃ እንደዚህ አይነት ነገር የምትሰሪ ከሆነ እርጅኝ ይሉኛል።
አንቺ ምን ትጠቀሚያለሽ? ይህንን ለእነሱ
በቃ እኔ ገንዘብ አገኛለሁ።
ገንዘቡን ከማን በኩል ነው የምታገኘው?
በባለ ሀብቶቹ ነው፣ ለእኔ ነው የሚሰጡኝ።
እንዴት ቆይ
ሀብታቸውን ለመውረስ ነው?
በቃ ለእኔ ይሰጡኛል። ምን ትፈልጊያለሽ? እኛ እስር ቤት መግባት አንፈልግም፣ ፖሊስ ጣቢያ መመላለስ አንፈልግም። ከዛ
ቆይ ይሄንን እንዴት ነው የጀመርሽው አንቺ? ቆይ በምን ዓላማ ነው እንደዚህ አይነት ስራ ልትጀምር የቻልሽው?
አንቺ ምንድን ነው የምትጠቀሚው? ለገንዘብ ብለሽ ነው ወይስ ሀብት ለመውረስ ብለሽ ነው? ይህንን ሴጣናዊ አሰራር ለመስራት ራሱ ምንድን ነው ሀሳቡን ራሱ ያነሳሳሽ?
ማለት እኔ ራሱ አላውቀው በቃ እንዴት እንደምሰራ በምን መንገድ በቃ ስሰራ ብቻ ነው የማውቀው። ማለት ገንዘቡ በጣም ይጠቅማል።
በስመ አብ
አንደኛ ደግሞ ልጆቹም ይፈልጋሉ።
ምን አይነት ሴት እንደሆነች አላውቅም።
ይሄ እኮ ደርሼብሻለሁ። እኔ ልጆቹን ለመጥቀም አይደለም አንቺ እንደዛ የምታደርጊው። ገብቶ እኔ ልንገርህ፣ ሰራተኛ ከዚህ ቤት ከ5 ዓመት በላይ ኖራለች።
አዎ።
ግን እቺ ሴት እዚህ ቤት ከመጣች በኋላ ከቤተሰቦቿ ጋር ተገናኝታ አታውቅም። ደሞዟም ተከፍሏት አያውቅም። ምን ታውቃለህ ይሄንን?
ደሞዟን እየተከፈላት ነው ብለሽኛል። እኔ ደግሞ ሁል ጊዜ እልካለሁ አይደለ?
ቆይ አንተ ራሱ እንዴት ነው መንገድ ላይ ያገኛትን አንዲትን ሴት ስለ ገጫሃት ብቻ ይሄን ያህል ቤት እንድትኖርና በቃ ቤት ላይ እንደ ሚስት እንድትኖር የምትፈቅድላት እንዴት ነው?
የደሞዟንም የምኗን ምን መሰለ፣ በሰዓቱ አደጋው በደረሰበት ሰዓት ላይ ሕክምና ቦታ ልውሰድሽ ስላት እኔ አልፈልግም ሕክምና ቦታ ደህና ነኝ፣ እኔ ይሄ ነገር ነገር ያመጣል ጣጣ ያመጣል ብዬ ባይሆን ቤት እንኳን የትኛውም contact ወይም ዘመድ አለሽ ወይ ስላት ማንም ሰው የለኝም አለችኝ። ስትለኝ ነው ወደ ቤት ይዤ መጥቼ አንድ ክፍል ሰጥቻት እዛ አብራ እንድትኖር አደረግኩኝ። እና እዛው ቤት ሆና ቤት ሰራተኛም ስላለኝ እሷ ሰራተኛዋ እየተንከባከበቻት ምናምን እንድታገግም አደረግኩኝ። ግን አሁን እዛ በነበረበት ሰዓት ላይ ገባ ብዙ ነገር እየተፈጠረ ነበር ቤት ውስጥ ማለት ነው። ገባ ይሄ ነገር ሲፈጠር እኔ አላቅም ነበረ። እኔ የማውቀው ሳይም ዘመድም የላትም መጠጊያም እንደሌላት ስረዳ ነው ለጊዜው ምንም በማይረብሽ መልኩ መሆኑን ሳረጋግጥ ሳያትም ምስኪን ናት ብዬ ነው። ለዛ ነው ትቼ እንትን ያልኩት።
አሁን ግን ሰምታል። እሷ ግን ህይወትህን ለማበላሸት
አሁን ግን እየሰማሁት ያለሁት ነገር ከአይምሮዬ በላይ እየሆነ ነው ያለው።
ሰራተኛዋ አሁን ሐኪም ቤት ነው ያለችው። ሰዎቻችን አሁን እርጉዝ ናት እንግዲህ የ3 ሳምንቷ ነው ተብሏል። እሷ እንደዛ ነው ያለችው።
እሱ በጣም
እሷ ምርመራ ይደረጋል። በምርመራ ደግሞ ያለው ነገር ወደኛ የሚደርስ ይሆናል ማለት ነው። አሁን የልጅ አባት ነህ ማለት ነው።
ይሄ ከአይምሮ በላይ የሆነ ነገር ነው።
ገብቶሃል?
ይሄ ከአይምሮ በላይ የሆነ ነገር ነው ለእኔ ለራሱ በምን አይነት ሰይጣናዊ በሆነ መንገድ እንደዚህ ሊፈጠር እንደቻለ ለእኔ ራሱ ይሄ ተአምር ነው የሆነብኝ። ለእኔ ራሱ አልገባኝም።
እስኪ አንቺ ተናገሪያ፣
በምን አይነት መንገድ ነው እስኪ እንደዚህ ሊሆን የቻለው? እስኪ ንገሪኝ፣ እኔ ማወቅ እፈልጋለሁ ለራሴ እንኳን።
ተናገሪያ። ምንድን ነው አላማሽ?
በቃ እኔ
ማለት ቤተሰብ የለኝም ብለሽዋል። እሱን አውቃለሁ።
ማንም ዘመድ የለኝም፣ የሚረዳኝ የለም፣ የሚደርስልኝ የለም።
ቤተሰብ አላት ከክፍለ ሀገር።
ቤተሰቦቿ አሉ?
አሉ ማለት ቤተሰቦቼ ደህና ናቸው።
የት ነው የሚኖሩት?
ስለዚህ እኔ ልንገርሽ፣ ሁሉንም ነገር ሳትደብቂ ሙሉን እንድትነግሪኝ እፈልጋለሁ። ስለ ቤተሰቦችሽ ኋላ ታሪክም አጣርቻለሁ እንደነገርኩሽ። አንቺ ነሽ።
ቆይ እሱን ማወቅ ነው የምትፈልገው?
አዎ።
ይኸውልህ እኔ እዚህ ህይወት ውስጥ የገባሁት
ስለዚህ አሁን የምታወሪው ስለ ሰይጣናዊ እዚህ ቤትም በተለያዩ መንገዶች ሰራተኛዋ ያየቻት እኛም ስለ እሷ ለማጣራት የሞከርነው የሆኑ ጠንቋይ ቤቶች እንደምትመላለሱላ ልንደርስበት ይችላል።
በስመ አብ ወወልድ።
ገብቶሻል አይደለ?
አንቺ ምን አይነት ሰው ነሽ? ምን አይነት ሰይጣናዊ የሆንሽ ሴት፣ ምን አይነት ሴት ነው ቤት ያስገባሁት?
ስለዚህ ይሄንን ሁሉንም ነገር እንድትነግሪኝ እፈልጋለሁ። ይሄንን ሁሉንም ነገር እንድትነግሪኝ እፈልጋለሁ።
እስኪ ያለውን ነገር እስኪ ንገሪኝ።
ምን እንዴት አንቺ እንዴት ነው
እኔም ይሄን ማወቅ እፈልጋለሁ። ለእኔ ዛሬ በጣም ትልቅ ግራ የሚያጋባ ነገር ነው ተፈጥሮ እየሰማሁ ያለሁት ነገር።
አሁን እሱ ሳቅ የልጅ አባት አረግሽው፣ የልጅ አባት አረግሽው ሳቅ የሚጣ
እውነትም አልመሰለኝም። እስኪ በምን አይነት መንገድ ነው እንደዚህ አይነት ሰይጣናዊ የሆነ አምልኮ ቤቴ ውስጥ እያካሄድሽብኝ የነበርሽው?
ማለት እኔ እኮ ይሄን ራሴ ፈልጌ አይደለም፣ ማለት ከቤተሰብ የመጣ ነገር ከቤተሰብ የመጣ ውርስ ነው።
እና እንዴት ማለት
ማለት እኔ እንዴት እዚህ ደረጃ እንደደረስኩ በምን እንደመጣው ራሱ እኔ ራሱ አይገባኝም። ማለት እኔ ሳቆም በቃ ራሴን አውቄ እንትን ካልኩ በኋላ ይሄ ነገር በምን እንደተፈጠረ እንዴት እዚህ ውስጥ እንደገባው ለምን እንደገባው ለምንስ እንዳስገቡኝ የማውቀው ቤተሰቦቼ ናቸው። እኔ እኮ ፈልጌ አይደለም ህይወት ውስጥ የገባሁት።
ስላልፈለግሽ ነው ታዲያ የሰውን ቤት የኔ ነው የምትይው? ልንገርህ፣ ይሄ ቤት የኔ ነው።
ጭራሽ ቤቱ የኔ ነው ትያለሽ? ምን አይነት አንቺ አረመኔ ሴት ነሽ ግን!
ና ተው፣
ጭራሽ ልትወርሺ ነው ይሄንን አመጣጥሽ ማለት ነው።
ተረጋጋ። ቆይ
ሴጣን ሴጣን ነሽ አንቺ። እኔ ይህንን ንብረት ለማፍራት እኮ ብዬ እኮ ስንት በረሃ ለበረሃ ስንከራተት
እኔ እኮ እዚህ ውስጥ የገባሁት ፈልጌ አይደለም።
እኔ
ፈልጌ አይደለም ማለት ምን ማለት ነው?
ይህንን ንብረት እኔ እኮ ለማፍራት ብዬ እኮ ስንት በረሃ ለበረሃ እኮ ተንከራትቼ ስንትና ስንት ዓመት ሙሉ እድሜ ልኬን ሙሉ እኮ ስለፋበት የነበረው ሀብት እኮ ነው። ይህንን ንብረት እኮ እንደ ቀልድ እኮ ቆሞ እኮ ስታዩት እኮ እንደ ቀልድ እኮ የተገኘ እኮ አይደለም። እድሜ ልኬን እኮ ነው በረሃ ለበረሃ ተንከራትቼ አንድ ነገር እንደዚህ ደላኝ ተመቸኝ ብዬ ሳልኖር እኮ ነው።
ምንድን ነው አንቺ ፈልጌ አይደለም ምናምን ምናምን የምትይው? እንዲህ የሰውን ህይወት እያበላሸሽ ፈልጌ አይደለም ማለት ምን ማለት ነው?
በቃ እኔ ፈልጌ አይደለም እዚህ ውስጥ የገባሁት።
ምን ማለት ነው ፈልጌ አይደለም ማለት
ማለት እንዴት እንደገባው በምን እንደገባው መቼ እንደገባው ራሱ የማውቀው ታሪክ የለም።
ምን ማለት ነው?
ማለት በቃ ቤተሰቦቼ ናቸው
ቤተሰቦችሽ ምን
እዚህ ህይወት ውስጥ ያስገቡኝ። ማለት የማልፈልገው ህይወት ውስጥ ማለት እኔ እኮ ስሰራው ራሱ አላውቀውም እኮ ማለት ደስተኛ ነኝ በቃ ስሰራ። ማለት እኔ ቤተሰቦቼ የሆነ የባዕድ አምልኮ የሚያመልኩት ነገር አለ መሰለኝ። ከዛን ማለት ታሪኩን ሳቀው አድጌ ለምን እዚህ ህይወት ውስጥ ገባው ለምንድነው እንደዚህ አይነት ነገር ምሰራ ብዬ ስጠይቃቸው በቃ የዚህ ህይወት ውስጥ ገብተሻል አንዴ መውጣት አትችይም። በቃ እኔ ታሪኩን ማወቅ እፈልጋለሁ ብዬ ቤተሰቦቼን ስጠይቃቸው ማለት እነሱ ያላቸው ሴት ልጆች ብቻ ነበር፣ ወንዶች ብቻ ነበራቸው። ማለት ሴት ልጅ ይፈልጉ ነበር። ሲወልዱ ወንድ ነው፣ ሲወልዱ ወንድ ነው። እና በጣም እናቴም አባቴም ሴት ልጅ ይፈልጋሉ። እና እናቴ ደግሞ በጣም አክራሪ ቤተክርስቲያን ማለት የሃይማኖቷ ላይ አክራሪ ናት። እና በቃ እግዚአብሔር ስላልሰጠን ነው በቃ የሰጠን እንቀበል ምናምን ስትለው ከአባቴ ጋር በሆነ መንገድ ይጋጫሉ መሰለኝና ከዛን አባቴ ባዕድ አምልኮ ውስጥ ይሄዳል መሰለኝና ከዛን ይሄ ባዕድ አምልኮ ውስጥ ሲሄዱ በቃ እኔ ሴት ልጅ እንድትወልድ አረጋለሁ፣ ሴት ልጅ ትወልዳለህ፣ ግን እኔ የምልህን ነገር ታደርገዋለህ። ሴት ልጅ ካገኘ እኔ የምልህን እኔ አድርግ ያልኩህን ካደረግ ሴት ልጅ እንድትወልድ አደርጋለሁ። ማለት አባቴም ስለሚጓጓ ሴት ልጅ ስለሚፈልጉ ወንድ ብቻ ስለሆነ እናቴ ደግሞ በቃ እንደዚህ አይነት ነገር አትፈልገውም። ግን ደግሞ አባቴ ስለሚፈልግ በቃ አባቴ ያለውን ነገር ስላሸነፋት ወደዚህ ነገር ገባች ማለት ነው። ከዛን ሴት ልጅ ተወለደ። እኔ ተወለድኩ ማለት ነው። እኔ ከተወለድኩ በኋላ ያ ሰውዬ ማለት ባዕድ አምልኮ የሚያመልክ ሰውዬ አሁን እኔ ያለሁበት ነገር ማለት ነው። እሱ ልጃችሁን ከተወለደች በኋላ ለእኔ ነው የምትሰጡኝ። ወደ 7 አመት ነው 5 አመት እንደዛ ነገር ሲሆን በቃ ለእኔ ትሰጣላችሁ። ግን ያው ክርስትና ምናምን ይሄ በሃይማኖት የምታደርጉት ነገር አድርጋችሁ ከዛ በኋላ ወደ እኔ ነው የምታመጧት። እሷ የኔ ነች፣ እኔ ጋር ነው መሆን ያለባት ምናምን አሉ። ከዛ እናቴ ከአባትሽ ጋር የሆነ ቦታ ትሄጃለሽ ዛሬ። ከዛ እማዬ እኔ የት ነው የምሄደው? በቃ የሆነ ደስ የሚል ቦታ ማለት አባት የሆነ ቦታ እንሂድ ስል ትሄዳለህ፣ አባት ነው እና አብረህ ትሄዳለህ። የምትጠራጠረው ነገር የለም፣ ምንም የምትለው ነገር የለም። እኔም ከአባቴ ጋር ተነስቼ ሄድኩ። ከዛን ስንሄድ በጣም ሩቅ ነው። ከዛን በቃ እዚህ እንቆያለን አለ። ስንመጣ በጣም ነበር የሚያስፈራው። የሆነ ጨለማ ነው፣ የሆነ ሴቶች ተደርድረዋል፣ የሆነ ጉዝጓዝ አለ፣ ሲኒዎች ተዘርግቶ ምናምን ማለት በቃ እኔ አይቼ ማላቅ ሰምቼ ማላቅ እንደዚህ አይነት ነገር እኔ አይቼ አላቅም። ማለት እኔ 7 ዓመት ማለት በጣም ትንሽ ልጅ ነኝ። ከዛ አባዬ እንዴት ነው እዚህ ውስጥ የምቆየው? ማለት እኔ እዚህ ውስጥ መቆየት አልፈልግም። በቃ እናቴ ጋር መልሰኝ፣ እናቴ ጋር ነው መሄድ የምፈልገው አልኩት። ከዛ እናትሽ ጋር መመለሳችን ማለት
እና ጭራሽ መተት አሰርተሽብን ነው ማለት ነው። እዚህ አሁን አብረሽ ነው ያለሽው።
ታሪኩ እኮ እንደዛ አይደለም
ጭራሽ መተት እንትን
ማለት አንተ
እስኪ ተረጋጋ፣ እስኪ ቆይ
እንዴት አይነት ነገር ነው?
እንደምታስበው አይደለም።
እኔ እኮ ልተባበርሽ እኮ ብዬ እኮ ነው ያመጣሁሽ። ዘመድ
እኔ እኮ
ተረጋጋ፣ እስኪ ወንድሜ
የለሽም ብዬ እኮ ነው።
አላውቀውም።
ተረጋጋ፣ እስኪ ወንድሜ እንስማት።
ከዛን አባቴ እዛ ቦታ አመጣኝ። በጣም ቦታው ያስፈራል። በጣም ከባድ ነው። ማለት አሁን አንተ ጋር እንደዚህ ሳስረዳ ቀላል ሊሆን ይችላል። ከዛ እኔ እናቴ ጋር መመለስ እፈልጋለሁ፣ መሄድ እፈልጋለሁ ብዬ ጮህኩ፣ አለቀስኩ። ግን ማንም የሚሰማክ ነገር የለም። ግን ከዛ አልፎ ደግሞ ከዛ ያ ሰውዬ ልጅህን እንድትደፍረው ብሎ ጠየቀው። ማለት እኔ በአባቴ ተደፍሬያለሁ። ከዛ አባቴ ደፍሮኝ ያን ደም ለዛ ሰውዬ ሰጠው። በቃ ልጅህን ይዘህ መሄድ አትችልም። ከዛ አባዬ እንዴት እንዴት ታደርጋለህ ስለው በቃ እኔ መጀመሪያ አንቺን ስፈልግ ሴት ልጅ ስጠኝ ብዬ ስፈልገው በዚህ መልኩ ነው ብዬ እኔ ማለት በአባቴ የተደፈርኩ ሴት ነኝ። አባቴ ደፍሮ ያን ደም ለዛ ሰውዬ ነው የሰጠ። ያ ሰውዬ ደግሞ በዛ ደም እኔ እንድሰራ አደረገ። በቃ አንቺ ባለ ሀብት ጋር ሄደሽ ሀብታም ያላቸው ምን ያላቸውን ሄደሽ እንደዚህ ታደርጊያለሽ፣ ከዛ በኋላ እንድትገጪ፣ ከዛ በኋላ የሆነ ነገር እንድትሆኝ። ከዛ እኔ ምንም አውቀው ነገር የለም። በቃ እንዴት እንደገባው አላውቅም። ያ ህይወት ውስጥ ያ ደም አባቴ ለዛ አምልኮ ለሚያመልኩ ሰውዬ ማለት ሰውዬ በጣም ነው የሚያስፈራ። ማለት ጨለማ ውስጥ ነው ያለ። በቃ መናገር አትችልም። ስትናገር ራሱ የሆነ ነገር ያደርጋል። በቃ እኔ ከዚህ ህይወት መውጣት እፈልጋለሁ ስል ከዚህ ህይወት አንዴ ገብተሻል። በቃ አንቺ እነዛ ሰዎች ወደ እኔ ህይወት ማምጣት ነው እንጂ አንቺ ከዛ ህይወት መውጣታችን። ከዛ እኔ እንዲህ እያደረኩ ሌላ ሰዎችን ወደ እሱ አመጣለሁ። በቃ እንዴት ልበል፣ በጣም ነው የሚያስጠላ። ከገባህበት በኋላ በቃ መውጣት እራሱ አትፈልግም።
እሺ ቆይ ሰራተኞቹ እንዲያረግዙ ማድረግ ለምን አስፈለገ?
በቃ እኔ እኮ ፈልጌ አይደለም። በቃ ሰውዬ የሆነ ነገር ያን ደም አባቴ ለዛ ሰውዬ ከሰጠ በኋላ እኔ ስራ ትክክል ስራ ይመስለኛል፣ ሰዎችን የረዳው ይመስለኛል፣ ጥሩ ነገር ያደረጉ ይመስለኛል። በቃ ሆቴል ላይ ይሄዳሉ፣ ባለሀብቶቹ ሳይፈልጉ ወደ እኔ ይመጣሉ። እነዛ ሰራተኞቹ ደግሞ እንትን እንዳር
የሰውን ንብረት ለመውረስ እየሞከርሽ ጥሩ ነገር የሰራው ይመስለኛል ማለት ምን ማለት ነው?
እኔ እኮ ፈልጌ አይደለም እኮ በቃ እኔ አባቴ መሰለኝ ማለት ያ ደም አባቴ ለዛ ሰዎች ስለሰጠ ያ ነገር መሰለኝ እንደዛ የሆነ አላ ኢሉሚናቲ የሚባል ነገር ይህ ባዕድ አምልኮት አንተ ፈልገህ ሳይሆን ያ መንፈስ አንተ ላይ ተጋብቶ መስራት የምትችል ነው። ማለት እኔ አሁን ድኜ ከዚህ ህይወት ብወጣ ደስ ይለኛል። ማለት እኔ አልፈልገውም። በቃ ሌላ እህቶቼ፣ ሌሎች ሰዎች ይሄ ህይወት እንዲኖራቸው አልፈልግም። ግን ይሄ ነገር ደግሞ ይገድበኛል። በቃ እኔ ልክ ይመስለኛል። አሁን እሱ ጋር ሲመጣ ሰራተኛው እንደዛ ሳረጋት እሷ እየተጎዳች እንደሆነ እኔ አይታየኝም። በቃ ትክክል ነገር እንዳረጉ እውነታው ነገር እንደሆነ እነዛ ባለሀብቶች ብሩ ሲሰጡኝ ሰዎቹ ከዛ ወደ እዛ ሰውዬ ወስዳቸዋል። ማለት በቃ እነሱም ከሱ ጋር ይሆናሉ። ማለት እዚህ ቤት ብቻ ነው በቃ እስካሁን የቆየሁት።
እዚህ ቤት እስኪ ምን ምን እንዳደረግሽ ያደረግሻቸውን ነገሮች በጠቅላላ ሳትደብቂ ንገሪኝ።
በቃ ያ ጀበናውን ማመጣ ቅድም ያልከው ያ ጀበና ላይ ቡና ይፈላል፣ ጀበናው ይሰበራል። ከዛ ያ ሰውዬው
ምንድን ነው የምትጠቀሚው? ከዛ ላይ ምንድን ነው የምታደርጊው? ቆይ
ከዛ ያ ሰውዬ እኔ ጀበናውን ስሰብር ከዛ ነው የማመጣ ጀበናው።
እሺ።
ከዛ እነዛ ሰዎች እሱ ጋር ይሄዳሉ፣ የእሱ አባል ይሆናሉ። ማለት ሁሉ አሁን ከዛ በፊት የተሰራዋቸው ምናምን ሰራተኞቹ
ጭራሽ እኔ ወደ አባልነት ወደ እነሱ ለመላክ ማለት ነው።
አዎ ማለት እነዛ በፊት ምሰራቸው ሄደዋል እኮ። አሁን እዚህ ቤት ብቻ ነው በቃ ልጅቷም እሺ ያላለች እንጂ እነዛ ሰራተኞች በቃ ራሳቸው ነው የሚጠይቁ። በቃ የሆነ ነገር ስሰጣቸው አብረን ስንጠጣ ስንበላ በቃ ይጋባባቸዋል። ግን እዚህ ቤት ይኸው 3 ወር፣ ሌላ ቦታ እኮ 3 ቀን 4 ቀን ምናምን ነው። ግን እዚህ ቤት በቃ በመንፈሳዊ ጠንካራ ስለሆኑ ይሁን ልጅቷ በጣም ሰዓት ለሊት ለሊት ታነባለች፣ 9 ሰዓት ተነስታ ታነባለች፣ ትጸልያለች።
እኛን የሚጠብቀን መልአክ አይተኛም እንጂ ብዙ አስበሽ ብዙ ነገር ለማድረግ አስበሽ መተሽ ነበረ።
እኔም እኮ ከዚህ ህይወት ብወጣ ደስ ይለኛል። ይሄ እኮ የኔ ሳይሆን የእናት አባቴ በቃ እነሱ ያመለኩት እነሱ ያደረጉት ነገር እኮ ነው ወደ እኔ ተጋብቶ እኔ ይሄን ነገር እንድሰራ ሌላ ሰዎችም እንዲጎዱ ማለት እኔ ልክ ስራ ሰራው ማለት አይደለም።
ታዲያ አንቺ ሌላ የህይወት አማራጭ መጠቀም እየቻልሽ አሁን እኮ አንቺ እኮ ሰውን እኮ እያጠፋሽ የሰውን ህይወት እኮ እየበጠበጥሽ ነው ያለሽው።
እኔ እኮ አላውቀውም። እኔ እኮ አላውቀውም። እኔ እኮ ብዬሃለሁ እኮ ልክ ይመስለኛል። በቃ ያ ሰውዬ ምን እንደሰጠኝ አላውቅም። ያ የኔ ደም ለሱ ምን እንደሚሰራ አላውቅም። በቃ ያ ደም ከተሰጠ በኋላ እኔ እኮ በአባቴ የተደፈርኩ ሰው እኮ ነኝ። እኔ ፈልጌ ይመስላል?
ስለዚህ አሁን ልጆቹ ሲረገዙ የእናንተ አባል ሆኖ ነው የሚያድጉት ማለት ነው፣ በመንፈሱ ስለሆነ።
አዎ እንጂ ከወንድ ጋር ተኝቶ አይደለም። ግን በቃ መንፈሱ እንደዛ ያደርጋቸዋል። ከዛ እነዛ ባለሀብቶ ያምናሉ። ከዛ በቃ እነሱም የእሱ አባል ይሆናሉ። ግን እቺ ልጅ ብቻ ነች በቃ
ስለዚህ እኛም ቤት የተደረገው ነገር ታዲያ እንደዛ ነው ማለት ነው።
ማለት እዚህ ቤት በቃ አልሆነም፣ አልተሳካም።
እርግዝናውም ውሸት ነው። ያ ማለት በውሸት ቤቱን አተራምሰሽ የሆነ ነገር ለማድረግ ነበረ።
አዎ ከዛ በቃ እሷ እዛ አባል ትሆናለች። ከዛ ከኛ ጋር ትሰራለች። አሁን እንደኔ በጣም የሚሰሩ አሉ፣ አባል ሆኖ ማለት ነው።
ከሰራተኝነት ተነስተው። አንቺ አሁን ቆይ ይሄንን ስራ እንዴት ነው የጀመርሽው?
የሚገርም ነው።
ቆይ በቋሚነት የትስ ነው የምትኖሪው?
ከአእምሮ በላይ የሆነ ነገር ነው።
ቆይ አሁን ከቤት እንደምትወጪ ተነግሮኛል። እኔ ደግሞ ደርሼብሻለሁ ይሄ ጠንቋይ ቤት እንደምትሄጂም። ሌላስ አሁን አንቺ
ጀበናዎቹን በየጊዜው እዚህ ቤት ለካስ እያመጣሽ እንትን የምትዩ
አሁን ይኸውልህ እኔ የመጣሁት ከክፍለ ሀገር ነው። አሁን ከክፍለ ሀገር አምጥቶ እኔ በ7 ዓመቴ ነው አዲስ አበባ አመጡኝ። የሆነ ትልቅ ቤት ነበረ። በቃ እዚህ ነው የምትኖሪ አለኝ። ማለት አንተ በ7 ዓመት አሁን ልጅ በ7 ዓመት እንግዲህ እኔ የማውቀው ቤተ ክርስቲያን ልጅ እናት ይዛ ሄዳ ምናምን ነው። እኔ ግን በ7 ዓመት አምጥቶኝ እንደ ትልቅ ሰው እንደ 20 ዓመት 50 20 ዓመት ምናምን 30 ዓመት ልጅ ነው አምጥቶኝ እዚህ ትቶኝ ሄዱ ማለት ነው። ከዛ እዚህ ትቶኝ ሲሄዱ በቃ እንደ ትልቅ ሰው ነው የምሰራ። ከዛ ሄዳለሁ ማለት ፊቴ ምናምን ተቀየረ፣ ሰውነቴ ተቀየረ። እኔ ትንሽ ልጅ ሆኜ ነው የመጣሁት። ከዛም በሆነ ሰዓት እኔ ራሱ ማመን ነው ያቃተኝ። በቃ የእውነት ማነኝ የት ነኝ ያልኩት።
እና ራሱ physical ሽ እንዴት ተቀየረ ማለት ትቀየሪያለሽ ማለት ነው
በቃ እኔ አላቅም ማለት እኔ 7 ዓመት አመጡኝ፣ የሆነ ትልቅ ቤት ውስጥ አስቀመጡኝ። ከዛን የሆነ 3 ቀን 4 ቀን 5 ቀን በቃ በአንድ ሳምንት ውስጥ ተለወጥኩ። ፊቴ ተለወጠ። በቃ ትልቅ ሰውን የ20 ዓመት
ስለዚህ አሁን ይሄ ሰውነትሽ ትክክለኛው የእድሜ ሰውነት አይደለም ማለት ነው።
አይደለም።
አይደለም ማለት ነው። አሁን ተቀይረሽ ነው ያለሽው ማለት ነው።
በቃ እንደዛ ነው የሚሆነው። ማለት እንዴት ሰው
በስመ አብ ወወልድ ወመንፈስ
ወደዚህ ከመጣሁት በቃ 10 ዓመት ምናምን የ10 12 ዓመት እድሜ ምናምን በሆነ።
ቅዱስ።
እርግጠኛ ነሽ?
አዎ
አሁን አንቺ 10 ዓመትሽ ነው
ማለት 12 ዓመት በቃ እንደዛ ነገር ነው የሚሆነው።
በዚህ ሰውነት?
አዎ አያ እንደዚህ ነው የሚቀይረው።
ሰው አይደለሽም ማለት ነው አንቺ።
በጣም ነው የሚገርመው።
እንደዚህ ከሆነ ሰው አይደለሽም።
ይኸውልህ እኔ እኮ ይሄን ነገር ካልሰራው ሲጀመር እኮ ብዙ ሰዎች ነው እዚህ ውስጥ የገቡ።
እስከ ዛሬ ቤቴ ውስጥ እንደዚህ አይነት
እስቲል ታውቀዋለህ፣ ጓደኛ አንድ ጊዜ ገጭቶኝ እግሬን ራሱ ገጭቶኝ እግሬ ራሱ ያኔ ተሰብሮ ምናምን ነበር። አሁን ግን በጣም ጤነኛ ነው እና
ጭራሽ እሱንም እንደዚህ አይነት ነገር
ተረጋጋ፣
ወዲያው ነው ደህና የምሆነው።
አውርቶልኝ ነበር፣ ነግሮኝ ነበረ። ግን እኔ ሌላ ሰው ነው የመሰለኝ። በአደጋ ምክንያት የሆነ ሰው ላይ እንደዚህ ጉዳት አድርሻ ያለኝ።
ተረጋጋ ወንድሜ።
ግን ለምን እሱ ቤት አልሄድሽም ታዲያ? እንደዛ ከሆነ
ሄጃለሁ እኮ እሱ ጋር።
ስለዚህ
እሱ ያው ብዙም ጊዜ ስላልፈጀብኝ በ3 ቀን ነው 4 ቀን ምናምን እንደዛ ነው።
ተረጋጋ። እንደፈለግሽው ያደረግሽው።
በስመ አብ።
አዎ አሁን እሱ ሰራተኞቹ ምናምን እዛ ውስጥ ገብተዋል።
ና ና ና፣ ቁጭ ተረጋጋ።
እንዲህ አንቺ አረመኔ ሰው ነሽ።
ተው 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 ወንድሜ፣
ግን አንቺ ምን አይነት አረመኔ ነሽ? የእሱንም ህይወት ለካስ እንደዚህ ያደረግሽው አንቺ ነሽ ማለት ነው።
እኔ ምን ላድርግ ታዲያ? እንዴ
ተው ወንድሜ፣
የእሱንም ህይወት እንደዚህ ያደረግሽው አንቺ ነሽ።
ና ተረጋጋ፣ ተረጋጋ፣ ቁጭ በል።
ሴጣን ሴጣን ነሽ አንቺ ሲጀመር። ይህንን ባቅ ኖሮ እዛው ገድዬሽ ነበር የሚሄደው የነበረው።
እኔን እኮ መግደል አትችልም እኮ
ማለት
እርጉም እርጉም ነሽ አንቺ።
እኔን መግደል አይችልም። አሁን አምጥቶ ራሱ
ምን ማለት?
ስማ
ቢተኩስ እኔ መግደል አይችልም። ምክንያቱም እኔ ኃይል አለኝ በጣም ማለት ነው። የሚገርም አሁን አስበው አንተ ራሱ የ10 ዓመት ልጅ ይሄን ያህል ካረጉ ምንም ሌላ ነገር እንትን የለውም።
ሴጣን ነሽ አንቺ።
ሲጀመር ይኸውልህ እኔ አሁን ከዚህ ስራ ራሱ ብወጣ በጣም ከባድ ነው። ቤተሰቦቼ ዘመዶቼ በጣም ብዙ አደጋ ውስጥ ነው ያሉት። ስለዚህ እኔ ከዚህ ስራ ውስጥ መውጣት አልችልም።
በቤተሰቤ ነው ይሄንን ነገር የማደርገው አላልሽም እንዴ?
ምን አይነት
ምን
በቃ ማለት ያ ሰውዬው እኮ ቤተሰቦቼን እዚህ ውስጥ ከታቸዋል፣ ተጠቀማቸው።
ነገር ነው?
አሁን እኔ ከዚህ ውስጥ ህይወት ከወጣው እንዴ ብዬ ልንገር፣ ቤተሰቦቼ ይኸውልህ በአውሬ ተከቦ ነው ያሉት። በቃ ዘንዶ ምናምን አለ።
ስማ
አሁን እኔ ይሄ ስራ አልፈልግም፣ አቆማለሁ፣ እተዋለሁ ብል ያ ዘንዶ ይበላቸዋል፣ ያልቃሉ።
ምንድን ነው? ስለዚህ አንቺ መስዋዕት ሆነሻል ማለት ነው ለነዛ አጋንንት አምላኪዎች።
ስለዚህ በቃ እንደዛ። ስለዚህ እኔ አሁን ከዚህ ህይወት ውስጥ መውጣት አልችልም። ቤተሰቦቼ አደጋ ውስጥ ናቸው። አሁን ራሱ እናንተ የራሱ እኮ አደጋ ውስጥ ናቸው ያላችሁ።
ማለት
ማለት በቃ አሁን እኔ እኮ እሱ ብቻ ነው የቸገረኝ።
ምን ማለት ነው?
ለምን እዚህ ቤት ውስጥ ምን እንዳለ አላውቅም እንጂ ወደዛ ህይወት ውስጥ እስካሁን በቃ 3 አመት 4 አመት ድረስ ያቃተኝ እሱ ብቻ ነው እንጂ በጣም ብዙ ሰዎች ወደዛ ህይወት ገብ።
ምን ማለት ነው?
ሌሎቹም በቀላሉ ነው ህይወታቸውን ያበላሸሽ።
አዎ፣ ግን እሱ በጣም ነው የከበደኝ። በቃ እዚህ ውስጥ በጣም ለፍቻለሁ። ሰራተኛውም እሱም በቃ እንደውም ይሄ ጀበና ምናምን እዚህ ቤት ያመጣሁት እንጂ እኮ ሌሎቹ ጋር ይሄን አልልም።
አረመኔ አረመኔ ነሽ። አሁንም እንደዚህ እንደዚህ እያልሽ እንትን አትበይ።
ይኸውልህ እኔ አረመኔ አይደለሁም።
እንደዚህ
በቃ እኔ ፈልጌ አይደለም።
ቆይ
ይኸውልህ
ለማድረግ ሀሳብሽ ስላልተሰካ ነው።
ደስተኛ ነሽ በዚህ ስራሽ?
ሀሳብሽ ስላልተሳካ ነው።
በቃ እኔ ደስተኛ ነኝ።
አሁንም ስለተያዝሽ ነው፣
አላውቀውማ። እኔ ምን አውቃለሁ? እኔ ደስተኛ ነኝ።
ስለዚህ
ስለተነቃብሽ ነው
ደስተኛ ሆኜ ነው የምሰራ።
እንጂ መቼ አቋረጥሽ?
እንዲ ለምን አቋርጣለሁ?
ተንኮልሽንና እኮ መይኔ መተትሽን የቀበርሽበትን እያንዳንዱን ቦታ ታሳይናለሽ፣ አውጥተሽ ታሳይናለሽ።
አሁን እኮ ይኸውልህ እኔ ባቋርጥ ቤተሰቦቼ ያልቃሉ። አንደኛ ደግሞ እኔ ስራውን ራሱ ብለቀው ደስተኛ መሆን አይመስለኝም።
እና ስለዚህ የአንቺ ቤተሰቦች እንዳይጎዱ ብለሽ ሁሉንም እያጠፋሽ እንድትኖሪ የምፈቅድልሽ ይመስልሻል?
ማለት እኔ ራሱ ልጅ
የምፈቅድልሽ ይመስልሻል ወይ?
አንተ ባትፈልግም እኮ ማድረግ አትችልም እኮ።
ለምን አልችልም?
ምን ታደርገዋለህ?
ለምን አልችልም?
እኔ መግደል አትችል፣ እኔ መውሰድ አትችል፣
ቆይ ዝም ብዬ የማይሽ ነው እንዴ የምመስልሽ? ዝም ብዬ የማይሽ ነው የምመስልሽ?
ማድረግ በሚቻለው መንገድ እኮ ማድረግ ለሁሉም ነገር እኮ ይቻላል።
ምንም ማድረግ አትችልም እኮ።
ኃይል አለኝ ብለሽ ነው እንዴ የምታስቢው አንቺ?
እኔ በቃ እኔ ላይ ያለው ነገር ትልቅ ነው። አሁን እኔ እኮ እሱ ጋር ራሱ ደውዬ እንዲህ ያደረጉኝ ብል አንተ እዚህ ጋር የሆነ ነገር ትሆናለህ። የእውነት ነው የምልህ። ስለዚህ እናንተም እዚህ ላይ ብታቆሙ ይሻላችኋል።
ተይ እንጂ።
ምንም አይነት ማስፈራሪያ አያስፈልግም።
እኔ ደግሞ ልንገርሽ ማለት ነው እንደዚህ የሰውን ህይወት እያበላሸሽ ዝም ብዬ የማይሽ እንዳይመስልሽ።
እስከ መጨረሻው ድረስ ለፍርድም ትቀርቢያለሽ። አንቺ ወንጀለኛ ነሽ። የብዙ ሰው ደም አለብሽ።
እኔ
የብዙ ሰው ሀብት ንብረት ዘርፈሽ ወርሰሻል
እነሱ እኮ ደስተኛ ሆነው እየኖሩ ነው አሁን።
ኧረ
ከዛ ህይወት ራሱ መውጣት አይፈልጉም።
እኮ መድኃኒት አድርገሽባቸው ነው በመተትሽና
እኔ ምን አረግኩ? በቃ
እኔ ምን አረኩ ትላለች እንዴ?
በጥንቆላሽ ነው።
በማይፈልጉት ህይወትን።
በጀበናዬ በምን እያልሽ አይደል እንደ ያለሽ?
እሺ የሆነ document ላሳያችሁ።
የምን document
ማለት አይተህ ብትረዳው ይሻላል ብታይ።
አምጪው።
ሂጂ አምጪ።
በጣም የሚገርም ነው። ሰው እንዴት በዚህ ልክ አውሬ ይሆናል ግን?
ምን አይነት ይሄ ከአይምሮ በላይ እኛ ሰውን ለመርዳት ብዬ እኔ ለመርዳት ብዬ ነው ያስገባኋት እንጂ እንደዚህ አይነት ሰይጣናዊ የሆነ ነገር በውስጧ እንደተጸናወታት እኔ በምንም ያወቅኩት ነገር የለም።
በጣም ነው የሚያሳዝን።
ሆን ብላ ደግሞ በመኪና አደጋ እኔ እንደዚህ አይነት ነገር አጋጥሞኝ አያውቅም። ጭራሽ ጓደኞቼንም ሳይቀር እንደዚህ አይነት ተመሳሳይ ነገር አድርጋ ሀብት ንብረት ለመውረስ ያደረገችው ነገር ይሄ ከአይምሮዬ በላይ ነው። እቺ በጣም ለሕግ መቅረብ ያለባት ሴት ናት።
በጣም ነው የሚያሳዝን።
ማድረግ በምትችሉ
እስኪ አሳይና፣ ምንድን ነው ፋይል?
አሁን ከቤት ትወጣላችሁ አትወጡም?
ምንድን ነው? ተረጋጊ፣ ተረጋጊ፣
ምንድን ነው?
እንዳትጠጋኝ፣
ተረጋጊ፣
ምንድን ነው?
ተረጋጊ፣
ምንድን ነው?
እንዳትጠጋኝ፣
ተረጋጊ። አሁንም ቢሆን
ተረጋጊ።
እንዳትጠጋኝ።
እሺ ተረጋጊ፣
ተረጋጊ።
እኮ እረጋጋለሁ፣ ግን ውጡ ከቤት።
ከቤ ተረጋጊ፣
በኋላም ቢሆን ይጸጽትሻል። የምታረጊውን ነገር
ካሜራማኑም ቢሆን ይውጣ ከዚህ ቤት ውጡልኝ፣ ውጡልኝ።
ይጸጽትሻል።
ተረጋጊ፣ ይኸው
በኋላ
አይጸጽተኝም፣ ውጡ። እኔ ምንም የሚጸጽተኝ ነገር የለም።
የምታረጊው ነገር ይጸጽትሻል፣ ዋጋ ያስከፍልሻል።
ተረጋጊ፣ ተይ
ምንም ዋጋ የሚያስከፍለኝ ነገር የለም።
ወደ ራስሽ ለመመለስ ሞክሪ።
ተረጋጊ።
ትወጣለህ አትወጡም?
ወደ ራስሽ ለመመለስ ሞክሪ።
እንወጣለን።
ትወጣለህ አትወጡም?
ተረጋጊ፣ ተረጋጊ።
እኮ ውጣ፣ ውጣ።
እሺ፣
እሱም ቢሆን ካሜራውን አቁሙ፣ አቁሙ፣ ካሜራውን፣ ካሜራውን አቁሙ፣ ካሜራውን አቁሙ፣ አቁሙ።
እሺ፣ እናቆማለን። ተረጋጊ፣ ተረጋጊ። እሺ፣ እሺ፣ ተረጋጊ።
ተረጋጊ።
እሺ፣ እናቆማለን።
የያዝሽውን ነገር አስቀምጪው። ተረጋጊ።
አላስቀምጥም።
እሺ፣ ተረጋጊ።
አስቀምጥ።
የያዝሽውን ነገር አስቀምጪ።
ኧረ እኔ ጅል ነኝ እንዴ የማስቀምጠው?
እሺ፣ ተረጋጊ፣
እኔ ጅል ነኝ እንዴ የማስቀምጠው?
የያዝሽውን ነገር አስቀምጪ።
ተረጋጊ፣ ተረጋጊ።
ተረጋጊ።
እንዳትወቅሽ።
እንዳትተኩሽ፣ እንዳትተኩሽ፣ ወይኔ ተረጋጊ።
ያዛት፣ ያዛት፣ ያዛት። ተይ ተረጋጊ፣